ሰዎችን በትክክለኛ መንገድ ጥያቄ ስንጠይቃቸው በትክክለኛ መንገድ እንደሚመልሱልን ሁሉ ChatGPT ንም ትክክለኛ የሆነ ነገር ስንጠይቀው ነው በትክክል ሊመልስልን የሚችለው ወይም ደግሞ የምንፈልገውን አጥጋቢ መልስ ሊሰጠን የሚችለው። So በዛሬው ትምህርታችን ChatGPT ን እንዴት አድርገን መጠየቅ እንደምንችል፣ እንግሊዝኛ ለመማር እንዴት አይነት አጠያየቆችን መጠየቅ እንደምንችል በስድስት የተለያዩ ጥያቄዎች የምናይበት ይሆናል ማለት ነው። Hello and welcome, everybody, this is English with Haney። ዛሬም በተለመደ ቪዲዮዎቻችን መጥተናል ማለት ነው። ወደ ትምህርታችን ከመሄዳችን በፊት ላስታውሳችሁ፣ መጽሐፋችን በሽያጭ ላይ ይገኛል። Link ኡን description ላይ ታገኙታላችሁ። እንግሊዝኛ በአማርኛ የተዘጋጀ፣ እንግሊዝኛን በራሳችሁ መማር ከፈለጋችሁ ከ basic grammar ጀምሮ እስከ advance ድረስ የሚደርስ expression ኦችን በውስጡ የያዘ መጽሐፍ ስለሆነ እንዳያመልጣችሁ። Link ላይ አለ፣ ወይም ደግሞ በ0972159455 በቴሌግራም ወይም በዋትሳፕ ብቻ contact ብታደርጉኝ እልክላችኋለሁ ማለት ነው። Without further ado ወደ ትምህርታችን እንሂድ። የመጀመሪያው አጠያየቅን የምንመለከተው የሆነን grammar topic ን በደንብ አድርጎ ብርትርት አድርጎ እንዲያስረዳን ስትፈልጉ፣ የሆነን የ grammar topic ን በደንብ አድርጎ ብትንትን አድርጎ እንዲያስተምራችሁ ስትፈልጉ ምን ብላችሁ መጠየቅ ትችላላችሁ ነው። እስኪ practically እንመልከተው website ላይ ደግሞ።
የማሳያችሁ በኮምፒውተር ላይ ያለው ነው። ሌሎቻችሁ በስልክ ላይ የምትጠቀሙ አንድ አይነት መጠቀም ትችላላችሁ። So ChatGPT ከዛን alright, so የመጀመሪያው ጥያቄያችን ምን ብለን ነው የምንጠይቀው? "I want you to act as a grammar guide. Can you explain" ይልና "what grammar rule or concept" እዚች ውስጥ ቅንፏ ውስጥ ምን ታስገቡልኛላችሁ ማለት ነው። እዚች ውስጥ፣ እዚች ቅንፏ ውስጥ እናንተ የምትፈልጓት ውስጥ እዚች ጋር ባለች ውስጥ ታስገቡና የምትፈልጉትን topic ምንድን ነው የምትፈልጉት መማር የፈለጋችሁት። ስለዚህ ለምሳሌ past perfect ብለው፣ past perfect ብለው so ምን አልኩት ማለት ነው? "I want you to act as a grammar guide. Can you explain past perfect and provide instruction on how to apply the rules? Can you also give me examples of how the rules works in practice?" ስለዚህ ምን እያልኩት ነው ማለት ነው? Grammar guide ሁነኝ ስለ በቃ grammar ን እንዲያስተምረኝ የጠየኩት ነው ማለት ነው። ከዛን ደግሞ past perfect ን instruction ኦቹ ህጎቹ ምንድን ናቸው የሚሉት፣ እንዴት apply ይደረጋሉ ህጎቹ እና በ example አስረዳኝ ያልኩት ነው ማለት ነው። ከዛ ምን እንላለን? Go እንለዋለን ማለት ነው። ከዛም በኋላ ይኸው በደንብ አድርጎ ብትንትን አድርጎ ነው የሚያስቀምጥላችሁ ማለት ነው። So how to form the past perfect tense፣ መጀመሪያ form ኡን እንዴት ነው form እናደርገው፣ structure ይላል። Structure ካደረገ በኋላ example ያስቀምጥላችኋል። And then when to use past perfect tense፣ መቼ ነው የምንጠቀማቸው? የመጀመሪያው to show sequence፣ ቅደም ተከተል ለማሳየት፣ to talk about reasons፣ ምክንያቶችን፣ indirect speech እያለ በደንብ ያብራራላችኋል። ከዛም በኋላ ምን ያደርግላችኋል? Practical example ደግሞ ይሰጣችኋል። Practical example ይሰጣችኋል ማለት ነው። Basic sentence የሚል አለ፣ with negative, with question እያደረገ። ከዛም በኋላ tips፣ tip ኦች ደግሞ for using past perfect correctly፣ past perfect ን correctly በትክክል እንድትጠቀሙ ምን አይነት tip ኦችን መጠቀም አለባችሁ እና አንድ ሁለት ይሰጣችኋል ማለት ነው። ስለዚህ አያችሁት አይደል? የሆነን ሰው በትክክል ጥያቄ ስትጠይቁት በደንብ እንደሚመልስላችሁ ሁሉ ChatGPT ንም በደንብ አድርጋችሁ በትክክለኛው way ስትጠይቁት በደንብ ያብራራላችኋል ማለት ነው። ስለዚህ very simple ነው። ምን ትሉታላችሁ? ይችን "I want you to act as a grammar guide. Can you explain me" ትልና past perfect ነው ያልኩት አይደለ? እናንተ የምትቀይሩት ይችን ብቻ ነው ማለት ነው። ለምሳሌ present simple ከሆነ ይችን present simple ትላላችሁ። ገባችሁ? ሌላም tense ኦች ከ tense ም ውጭ ሊሆን ይችላል grammar፣ ከ tense ውጭ ያሉ grammar ኦችንም ሊሆን ይችላል። አብራራልን ስትል በዚች ቦታ ላይ ብቻ past perfect የምትለዋ ቦታ ብቻ ሌሎችን ስታስገቡለት በደንብ አድርጎ ያብራራላችኋል ማለት ነው።
ሁለተኛው የምናየው ደግሞ ሁለት ቃላቶች ግራ ሲያጋቧችሁ፣ ትርጉማቸው ምንድን ነው የሚለያያቸው ብላችሁ ስትጋቡ የምትጠቀሙት ነው። ለምሳሌ on እና in ግራ ያጋባል አይደለ? ስለዚህ የትኛው ለየትኛው መጠቀም ያለብኝ የሚለውን፣ እሺ፣ between እና among የትኛው ነው መጠቀም ያለብኝ? እንደዚህ ብላችሁ ግራ ስትጋቡ ምን ትሉታላችሁ መሰላችሁ? እስኪ ይህንንም ምን እንደሚለን እንየው።
Alright፣ አሁን ደግሞ የምንጠይቀው ሁለት ቃላቶች ሲከብዷችሁ፣ የሁለት ቃላቶች ልዩነት ሲያቅታችሁ እንዴት ትጠይቁታላችሁ የሚለውን እኔ alright, so ምን እንለዋለን? Can you explain the difference in meaning between word one and word two using number specific examples? Good. ስለዚህ አሁን number word one በሚለው ላይ ምን እናስገባለን? ምን እናስገባለን? በዚህ በቅንፏ ውስጥ ምን እናስገባለታለን? Between የምትለዋን ቃል እናስገባለን። Between። ከዛም በኋላ ደግሞ ለምሳሌ word two ላይ ደግሞ among። የሁለቱ ቃላት ልዩነት ከሆነ ያቃተን ሁለቱን ቃላት እናስገባለን ማለት ነው። ከዛን using number of specific example፣ ስንት example እንዲሰጠን ነው የፈለጋችሁት? ስንት example? አምስት፣ 10፣ ሶስት፣ የፈለጋችሁት። ለምሳሌ ሶስት ልበለው ነው። እዛ ምን አለው? Can you explain the difference in meaning between between and among using three specific examples? Then go እንበለው። Alright, አያችሁ በአንድ ያመጣልን። Turtle, the difference between between and among lies in how they refer to relationships or distributions. Alright, ስለዚህ እዛ ልዩነታቸው between ለምንድነው የምንጠቀመው፣ among ለምንድነው የምንጠቀመው ይልና እየከፋፈለ፣ አያችሁ፣ እየከፋፈለ ከዛም በኋላ ደግሞ rule ኦቹንም ያስቀምጥላችኋል ማለት። ስለዚህ ሁለት ቃላቶች አጠቃቀማቸው ግራ ከገባችሁ የቱ ነው የምትጠቀሙት ማለት ይህንን አጠያየቅ ትጠቀማላችሁ። ስለዚህ ምንድነው የምታደርጉት እናንተ? አሁን ይህንን እኔ አስቀምጥላችኋለሁ ቴሌግራም ቻናል ላይ። ይህንን ኮፒ ታደርጉና በጣም easy ነው። ለምሳሌ አሁን በ on እና in የምትለዋ ቢሆን ግራ ያጋባችሁ መቼ ነው on ን መቼ ነው in ን የምጠቀም ብትሉት እዚህ ጋር in ን ታስገባላችሁ። Then እዚችኛዋ ጋር ደግሞ on ን ታስገባላችሁ። On ታስገባላችሁ። ከዛ አሁንም በቃ go ትሉታላችሁ። ይሄው በቃ መቼ ነው sure, the difference between in and on lies on how they describe position or location ይልና ከዛም በኋላ በደንብ አድርጎ ያብራራላችኋል ማለት ነው። ስለዚህ ቃላቶች ግራ ካጋቧችሁ ይሄኛውን command መጠቀም ትችላላችሁ ማለት ነው። ወደሚቀጥለው እንሂድ።
Alright, ቀጥሎ ደግሞ የምናየው common የሆኑ የእንግሊዝኛ ስህተቶችን ማወቅ ስትፈልጉ፣ ያው እናንተ ሳትሳሳቱ በሰው ስህተት መማር ብልጠት ነው አይደለ? ብልህነት ነው። ስለዚህ ምን ትሉታላችሁ? እስኪ እንየው ይሄንን።
አሁን ደግሞ የምናየው ምንድነው? Grammar mistake ኦችን ለማወቅ፣ ስህተቶችን እኛ ሰርተናቸው እንትን ከማለታችን በፊት ብዙ ሰዎች ይሳሳቱታል የሚባሉት ስህተቶችን ማወቅ ከፈለግን ምን እንለዋለን? Provide me a list of common grammar mistakes፣ የተለመዱ የ grammar ስህተቶችን አምጣልኝ ነው። To avoid when speaking or writing in English language፣ እኔ avoid እንዳረጋቸው፣ እኔ እንዳልፈጥራቸው እነዛን ስህተቶችን አንተ ስጠኝ ትሉታላችሁ ማለት ነው። ለምሳሌ go እንበለውና እኔ የሚያመጣልን የመጀመሪያው ምንድነው? Subject verb agreement። ብዙ ሰዎች የሚል subject እና verb agreement ይሳሳታሉ። ለምሳሌ ምን ይላሉ? She do her homework every day ይላሉ። Which is incorrect፣ ስህተት ነው። ትክክሉ ምንድን ነው? She does her homework every day እያለ የተሳሳቱትን common የሚባሉ የእንግሊዝኛ mistake ኦችን ይዘረዝርላችኋል ማለት ነው። ያያችሁት ነው። ስለዚህ እናንተ እነዚህን ስህተቶችን ደግማችሁ አትሳሳቷቸውም ማለት ነው። እነዚህ ስህተቶችን እናንተ አትሳሳቷቸውም ማለት ነው። Alright, good. Alright, እሺ ወደሚቀጥለው እንመልከት።
Idiomatic expression ኦች ካስቸገራችሁ፣ ለምሳሌ አገኘሁሽ እና አንቺን ምን አልኩሽ? You are the apple of my eye አልኩሽ። You are the apple of my eye። ከዛ በኋላ "Oh, thank you" ምናምን ብለሽ ሄድሽ። You didn't understand it፣ አልተረዳሽኝም። ምን ማለት ነው? You are the apple of my eye, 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 you are the apple of my eye። ከዛም በኋላ ግራ ሲገባሽ oh ChatGPT ን ትገቢና
የሆነ expression ን ሰምታችሁ ወይም idiomatic expression ሰምታችሁ፣ ፈሊጣዊ ሊሆን ይችላል፣ proverb ሊሆን ይችላል፣ ምሳሌያዊ አነጋገር ምንም ሊሆን ይችላል። ግን የሆነች ነገር ሰምታችሁ ከከበዳችሁ፣ meaning ኡ ምን ማለት እንደሆነ ካቃታችሁ ምን ትሉታላችሁ? Help me understand the meaning of ትሉትና ታስቀምጡለታላችሁ ማለት ነው። ታስቀምጡለታላችሁ ማለት ነው። ለምሳሌ እንደዚህ ብል፣ ለምሳሌ she is፣ ለምሳሌ ምን አልኳችሁ እኔ? You are the apple of my eye አልኳችሁ። You are the apple of my eye አልኳችሁ። ምን አልኳችሁ እኔ? You are the apple of my eye አልኳችሁ። አልገባችሁ። Then ትሄዱና ChatGPT ላይ help me understand the meaning of you are the apple of my eye ትሉታላችሁ። ከዛም በኋላ ምን ያመጣላችኋል? በደንብ ያብራራቸዋል ማለት ነው። በጣም አስፈላጊ የሆነ ሰው፣ በጣም ቦታ የምትሰጡት የሆነ ሰው፣ የአይናችሁ ብሌን እንደሆነ የሚያሳይ አብራርቶ ያስቀምጥላችኋል ማለት ነው። ስለዚህ የሚከብዳችሁ idiomatic expression ኦች ሊሆኑ ይችላሉ። ማንኛውም expression ኦች ሲመጡ ይችን ታስቀድሙና Help me to understand the meaning of ትሉና expression ኗን ብቻ ማስቀመጥ ትርጉሙን ያሰጣችኋል ማለት ነው። ወደሚቀጥለው ነው።
አምስተኛ ላይ ደግሞ የምናየው common የሆኑ እንግሊዝኛ expression ኦችን መማር ስትፈልጉ፣ በቃ እስኪ ዛሬ common expression ኦችን ላጥና ብላችሁ ስትፈልጉ ምን ትሉታላችሁ መሰላችሁ? እስኪ እንየው ይሄንን ደግሞ።
አሁን ደግሞ የምናየው everyday expression ኦችን፣ common የሆኑ expression ኦችን ማጥናት ስትፈልጉ የምትጠቀሙበት ነው። በጣም simple ይሄኛው ነው። Provide me a list of ትሉና የምታስገቡት ምንድን ነው? ብዛቱን ብቻ፣ ምን ያህል ነው ዛሬ ማጥናት የፈለጋችሁት? ለምሳሌ ዛሬ 10 ማጥናት አለብኝ ብላችሁ ካሰባችሁ 10 ትሉታላችሁ። Provide me a list of 10 common expressions in English language that I can use in everyday conversation. በየቀኑ በማወራቸው በምናገርበት ጊዜ ልጠቀማቸው የሚችሉ 10 common expression ኦችን፣ የተለመዱ አገላለጾችን ስጠኝ ትሉታላችሁ ማለት ነው። Go. Here it is. በቃ በጣም የተለመዱ የሚባሉ what's up, long time no see, not sure, no worries, could you repeat that, how's it going እያለ ዝርዝር ያደርግላችኋል። ከምሳሌና ከምን ጋር? ከ example ጋር ነው የሚያስቀምጥላችሁ። ምሳሌም አለው example ም አለው ማለት ነው። Alright, good። ይሄኛው simple ነው። የምትቀይሩት ምንድነው? ይችን ቁጥሯን ብቻ እየቀየራችሁ ዛሬ 10፣ 20፣ 30 እያላችሁ መለማመድ ትችላላችሁ ማለት ነው። ወደሚቀጥለው።
ወደ መጨረሻው ደርሰናል። አሁን ደግሞ መጨረሻ ላይ provide me ትሉትና እስካሁን አጠናችሁ ምን አላችሁ? ተማሪዎችም ከሆናችሁ ለምሳሌ ትምህርት ቤት ዛሬ ፈተና አላችሁ። የተማራችሁ ስለ present perfect ሊሆን ይችላል፣ ስለ simple present tense ሊሆን ይችላል። ብቻ ተምራችሁ አጥንታችኋል። ስለዚህ ፈተና ላይ ከመግባቴ በፊት ጥያቄ ልስራ ብላችሁ ካሰባችሁ ምን ታደርጋላችሁ? እስኪ እንየው ይህን ነው።
አሁን ደግሞ የምናየው ያጠናችሁ፣ ለምሳሌ እንበልና ተማሪዎች ልትሆኑ ትችላላችሁ ወይ ማንኞቻችሁም ስለ አንድ tense በደንብ አነበባችሁ። ስለዚህ ስለ simple present tense በደንብ አነበባችሁ፣ አጠናችሁና እስኪ ጥያቄ ልስራ ብላችሁ ስታስቡ ወደ ChatGPT ትሄዱና ማለት ነው። ጥያቄ ልስራ ብላችሁ ስታስቡ ምን ትሉታላችሁ? Provide me with ትሉትና እዚህ ጋር number የምትለዋን ትቀይሯታላችሁ። ለምሳሌ በደንብ ካጠናችሁ ቢያንስ አንድ 20 ጥያቄ መስራት አለባችሁ አይደለም? Provide me 20 practice examples in ትሉና then የ grammar ኡን ርዕስ ትጽፉለታላችሁ። ምን? Simple present tense ትሉታላችሁ። ከዛም በኋላ go ስትሉት በቃ ስለ simple present tense 20 ጥያቄዎችን ያወጣላችኋል ማለት ነው። እስከ ምኑ? እስከ ምሳሌው ከላይ ትሰሯትና እስከ መልሱ ከታች መልሱን ያስቀምጥላችኋል። ከላይ እናንተ ሰራ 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 ታደርጉና ከታች እሱ መልሱን ቁጭ ቁጭ እያደረገላችሁ በደንብ practice ማድረግ ትችላላችሁ። ስለዚህ ያጠናችሁትን እንዳትረሱት ያደርጋችኋል ማለት ነው። ያው እየዘረዘረልን ነው። Sentence writing, everything ነው የሚያመጣላችሁ ከሁሉም angle ማለት ነው። ምክንያቱም እናንተ ያጠናችሁትን ለመፈተን ስለሆነ ከሁሉም አይነት አድርጎ በደንብ ዝርዝር አድርጎ ያመጣላችኋል። ከሁሉም አይነት አድርጎ ያመጣላችኋል ማለት ነው። እንደዚህ እያደረገ።
Alright፣ ስለዚህ የዛሬው ትምህርታችን ይህንን ይመስላል ማለት ነው። በጣም እንደተጠቀማችሁበት እንደተረዳችሁበት ተስፋ አደርጋለሁ። ስለ ChatGPT እኔ በላፕቶፕ ነው ያሳየኋችሁ። ብዙ ልዩነት አይኖረውም። በስልካችሁ ላይ መሞከር ትችላላችሁ። Application ም ስላለው ስለ app አወራረድ ከፈለጋችሁ ደግሞ Unique English and Amharic የሚል ቻናል ላይ ሄዳችሁ check ማድረግ ትችላላችሁ። በደንብ እዛ ላይ ስለተሰራላችሁ የምትፈልጓቸው ጥያቄዎች ካሉ፣ እንድሰራላችሁ የምትፈልጓቸው topic ኦች ካሉ comment section ላይ አሳዩኝ እና ደግሞ don't forget to subscribe and share the channel. Love you all. Have a great time. Bye bye.